በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን አድራችኋል? የምዕራብ ሀገራት ተወካዮች ከህወሓት መሪዎች ጋር ውይይት አካሄዱም። ህወሓት በትግራይ ክልል መሠረታዊ አገልግሎቶች እንዲጀመሩ ለሚመደቡ ሰራተኞች የደህንነት ዋስትና እንደሚሰጥ ገለጸም። ባለሶስት ጎማ ተሽከርካሪ ባጃጅ በመቀማት ሁለት ሰዎችን ገለው የመንገድ ቱቦ ውስጥ ከተዋል ከተባሉ ከሶስት ተከሳሾች መካከል ሁለቱ ተከሳሾች በዕድሜ ልክ እስራት እንዲቀጡም ፍርድ ቤት ወሰነም። የቻይና መከላከያ ሚኒስቴር የአጸፋዊ ወታደራዊ እርምጃ ለመውሰድ በከፍተኛ ተጠንቀቅ ላይ መሆኑን አስታወቀ። የቻይና ጦር የአጸፋ እርምጃ ለመውሰድ በከፍተኛ ተጠንቀቅ ላይ መሆኑን ገለጸ። የሚሉት አበይት ዜናዎቻችን ናቸው። ተሻገር ጣሰው ነኝ። አብራችሁን ቆዩ። የምዕራብ ሀገራት ተወካዮች ከህወሓት መሪዎች ጋር ውይይት አካሄዱም። ከጥቂት ቀናት በፊት የጠቅላይ ሚኒስትሩ የደህንነት አማካሪ እንዲሁም ከህወሓት ጋር በሚደረገው ድርድር የፌዴራሉ መንግስት በመወከል የሚሳተፉት አምባሳደር ሬድዋን ሁሴን ከህወሓት ጋር የሚደረገውን ድርድር በተመለከተ ከዶክተር ጌዲዮን ጢሞቴዎስ ጋር በመሆን የዩኤስ፣ የፈረንሳይ፣ የጀርመን፣ የጣሊያንና የእንግሊዝ አምባሳደሮች በተገኙበት ለተባበሩ መንግስታት፣ ለአውሮፓ ህብረትና ለአሜሪካ ልዩ መልእክተኞች ገለጻ ማድረጋቸውና ያለምንም ቅድመ ድርድር መስማማታቸው መነገራቸው ይታወቃል። ታዲያ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር፣ በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ አኔት ዌበር፣ የተባበሩ መንግስታት ድርጅት ተወካይ በኢትዮጵያ የካናዳና ጣሊያን አምባሳደሮች እንዲሁም ተወካዮች ዛሬ ወደ ትግራይ በማምራት ከህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤልና ቃል አቀባዩ ጌታቸው ረዳ እንዲሁም ሌሎች ከፍተኛ የሥራ ኃላፊዎች በተገኙበት በድርድሩ እንዲሁም ተያያዥ ጉዳዮች ላይ ሰፊ ውይይት ማካሄዳቸው የተገለጸ ሲሆን ስለ ጉዳዩ የደረሰንን መረጃ እናደርሳችኋለን። ይህ በእንዲህ እንዳለ ህወሓት በትግራይ ክልል መሠረታዊ አገልግሎቶች እንዲጀመሩ ለሚመደቡ ሰራተኞች የደህንነት ዋስትና እንደሚሰጥ ገለጸ። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል የተቋረጡ መሠረታዊ አገልግሎቶች እንዲጀመሩ ወደ ክልሉ ገብተው የጥገና ሥራ እንዲሰሩ ለሚመደቡ ሰራተኞች የደህንነት ማረጋገጫ የሚሰጥ ደብዳቤ በዓለም አቀፍ ማኅበረሰቡ ተወካዮች በኩል ለፌዴራል መንግሥት መላካቸው ተገልጿል። ይህም ደብዳቤም እንደ ስልክ፣ ባንክ፣ መብራትና የመሳሰሉት መሠረታዊ አገልግሎቶች ወደ ነበሩበት ለመመለስና አገልግሎት እንዲጀመሩ ለማድረግ ወደ ክልሉ ገብተው ለሚሰሩ አካላት የደህንነት ማረጋገጫ የሚሰጥ መሆኑን የአውሮፓ ህብረት በትላንትናው ዕለት ባወጣው መግለጫ አስታውቋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር፣ በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ አኔት ዌበር፣ የተባበሩት መንግስታት ድርጅት ተወካይ፣ በኢትዮጵያ የአሜሪካ ጉዳይ አስፈጻሚ፣ የካናዳና ጣሊያን አምባሳደሮች ተወካዮች እንዲሁም ከፍተኛ የሥራ ኃላፊዎች ትላንት ሐምሌ 26 2014 ወደ ትግራይ ክልል በመጓዝ ከህወሓት ከፍተኛ አመራሮች ጋር በመቀሌ ተወያይተዋል። የውይይታቸውም ዓላማም በኢፌዴሪ መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል የተፈጠረውን ግጭት ለመፍታትና ዘላቂ ሰላም ለማምጣት በአፍሪካ ህብረት አስተባባሪነት የፖለቲካ ውይይት እንዲጀመር እየተደረጉ ያሉ ጥረቶችን ለማበረታታት ነው። የአውሮፓ ህብረት ከዚህ ቀደም በትግራይ ክልል የመብራት፣ የቴሌኮም፣ የባንክና ሌሎች መሠረታዊ አገልግሎቶች በአስቸኳይ ወደነበሩበት መመለሳቸው ለትግራይ ህዝብ አስፈላጊ መሆኑን ከፌዴራል መንግስት ጋር ተወያይቶ ስምምነት ላይ መደረሱን ማስታወቁ ይታወቃል። ነገር ግን የፌዴራሉ መንግስት በትግራይ የተቋረጡትን መሠረታዊ አገልግሎቶች መልሶ ለማስጀመር ዋነኛ እንቅፋት ለጥገና የሚሰማሩ ሰራተኞች ላይ የሚፈጸም ጥቃት ነው በማለት ሲገልጹ ቆይቷል። የአውሮፓ ህብረትም የልዩ መልእክተኞቹን የትላንትና ጉብኝት ተከትሎ ባወጣው መግለጫ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የተቋረጡትን መሠረታዊ አገልግሎቶች መልሶ ለማስጀመር ለጥገና ለሚሰማሩ ሰራተኞች የሚሰጠውን የደህንነት ማረጋገጫ በተመለከተ ለፌዴራሉ መንግስት ደብዳቤ መላካቸውን አስታውቀዋል። በዚህም የክልሉ መንግስት መሠረታዊ አገልግሎቶችን መልሰው ስራ ለማስጀመር ለጥገና ወደ ትግራይ ክልል ለሚሰማሩ ሰራተኞች የደህንነት ዋስትና እንደሚሰጥ በደብዳቤው መላኩ ተገልጿል። በተጨማሪም ህብረቱ በመግለጫው በሰሜን ኢትዮጵያ ያለውን ግጭት ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ያለው ሲሆን፣ ሁለቱም ተዋጊ ኃይሎች ልዩነታቸውን በንግግር ለመፍታት ያሳዩት ጥረት በማድነቅ በአፍሪካ ህብረት መሪነት የሚካሄደውን ንግግር ለመደገፍ ዝግጁ መሆኑን ገልጿል። የልዑክ ቡድኑም በጦርነቱ ለተጎዱት በትግራይ፣ በአማራና አፋር ክልሎች ውስጥ የሰብአዊ እርዳታ ለሚሹ አካላት በአፋጣኝ እርዳታ ማቅረቡ ወሳኝ መሆኑን አሳስቧል። በተጨማሪም በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለው ክልከላ መነሳት አለበት ያለው የህብረቱ መግለጫ ሁለቱም ወገኖች ከጥላቻና ግጭት ቀስቃሽ ከሆኑ ንግግሮች እንዲቆጠቡ ጠይቋል። ባለሶስት ጎማ ተሽከርካሪ ባጃጅ በመቀማት ሁለት ሰዎቹን ገለው የመንገድ ቱቦ ውስጥ ከተዋል ከተባሉ ከሶስት ተከሳሾች መካከል ሁለቱ ተከሳሾች በዕድሜ ልክ እስራት እንዲቀጡ ፍርድ ቤት ወሰነ። በተከሳሾቹ ላይ የዕድሜ ልክ እስራት እንዲቀጡ የወሰነው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የግድያና ከባድ ውንብድና ጉዳዮች ወንጀል ችሎት ነው። ተከሳሾቹ በአጠቃላይ ሶስት ሲሆኑ አንደኛ ዘካርያስ ኮዶ፣ ሁለተኛ ዮሐንስ ማጣሉ፣ ሶስተኛ ተከሳሽ አስራት አበበ ይባላሉ። ተከሳሾቹ የሁለት ግለሰቦችን ንብረት ለመቀማት ሲሉ ሕይወት በማጥፋት አስከሬናቸውን በውሃ መፍሰሻ ቱቦ ውስጥ በመክተት ወንጀል ፈጽመዋል ተብለው የተከሰሱና ወንጀሉን ስለመፈጸማቸው ፍርድ ቤቱ በማስረጃ በማረጋገጥ ነው በዕድሜ ልክ ጽኑ እስራት እንዲቀጡ የወሰነው። የአቃቤ ሕግ የክስ እንደሚያመለክተው ተከሳሾቹ በተለያዩ ጊዜ በመገናኘት ባጃጅ ከግለሰቦቹ ላይ በኃይል ለመቀማት ሲመካከሩና ሲዘጋጁ መቆየታቸው ተጠቅሷል። በክሱም በዚህ መልኩ ከተማከሩ በኋላ ጥር 27 2013 ዓ.ም ከምሽቱ 2 ሰዓት ተኩል ሲሆን በቦሌ ክፍለ ከተማ ወረዳ 12 ክልል ልዩ ቦታ ቦሌ ቡልቡላ ሙሉ ወንጌል አጥቢያ ቤተ ክርስቲያን አካባቢ የባጃጅ ባለቤት የሆነውን አንደኛው ሟች ማናዬ ኔውን የተባለ ግለሰብን በ30 ብር ኮንትራት ወደ ሙሉ ወንጌል ቤተ ክርስቲያን እንዲወስዳቸው በማናገርና በማስማማት ቦታው ካደረሳቸው በኋላ ከባጃጁ ሊያወርዳቸው ሲቆም ሶስተኛ ተከሳሽ ሟችን በእጁ ማለትም በክርኑ አንገቱን አንቆ በመያዝና ሕይወቱ እንዲያልፍ ያደረገው መሆኑን የጠቀሰው አቃቤ ሕግ ሁለተኛና ሶስተኛ ተከሳሽ ደግሞ የሟችን እግር በጋራ ይዘው በማውረድ ከቤተ ክርስቲያኑ ፊት ለፊት ካለ የመንገድ ቱቦ ውስጥ በመክተት የሟችን 500 ብር የሚገመት ስልክና 180 ሺህ ብር የሚገመት ባለሶስት እግር ተሽከርካሪ ባጃጅ መውሰዳቸውን አቃቤ ሕግ በክሱ ዘርዝሯል። በየካቲት 2 2013 ዓ.ም ደግሞ ከምሽቱ 3 ሰዓት ተኩል ሲሆን አንደኛና ሁለተኛ ተከሳሽ የመጀመሪያውን ወንጀል ከፈጸሙ ከ5 ቀን በኋላ ምትኩ መለሰ የተባለን ግለሰብ አንደኛ ተከሳሽ የጄኔሬተር ባትሪ እንዲሸጥለት በማስማማት በግል ስልኩ ደውለው የግል ተበዳይ ሲመጣ ተከሳሾች በጥበቃ ሰራተኝነት ተቀጥረው ከሚሰሩት ሙሉ ወንጌል ቤተ ክርስቲያን ግቢ ውስጥ እንዲደበቅ በማድረግ ሁለተኛ ተከሳሽ ሌባ ሌባ በማለት ሟች ግለሰብን በያዘው የጥበቃ ዱላ ጭንቅላቱን የመታ መሆኑን በክሱ የጠቀሰው አቃቤ ሕግ በዚሁ ሰዓት አንደኛ ተከሳሽም በድጋሚ ሟች ግለሰብን በወደቀበት እንደመታው አመላክቷል። በዚህ መልኩ የሟችን 450 ብር የሚገመት የግል ስልኩን ይዞት የነበረውን 3000 ጥሬ ብር በመውሰድ አስከሬን ቱቦ ውስጥ መደበቃቸው በክሱ ተዘርዝሯል። ተከሳሾች በፖሊስ ክትትልና በህብረተሰቡ ጥቆማ ከተያዙትና ምርመራ ከተደረገባቸውና ማስረጃ ከተሰበሰበ በኋላ በ1996 ዓ.ም. የወጣውን የኢፌዴሪ የወንጀል ሕግ በመተላለፍ በፈጸሙት የሰው መግደልና ከባድ የውንብድና ወንጀል ክስ ተመስርቶባቸዋል። ተከሳሾችም ችሎት ቀርበው ወንጀሉን አልፈጸምንም ገልጸው የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ ለወንጀሉ መፈጸም ያስረዱልኛል ያላቸውን የሰውና የሰነድ ማስረጃዎችን አቅርቦ አሰምቷል። ፍርድ ቤቱም የአቃቤ ሕግ ማስረጃ መርምሮ ተከሳሾቹ በተከሰሱበት አንቀጽ እንዲከላከሉ በሰጠው ብይን መሰረት የመከላከያ ማስረጃ በማቅረብ ያሰሙ ቢሆንም በአቃቤ ሕግ የቀረበውን ሰውና የሰነድ ማስረጃ ግን በተገቢው መከላከል ወይም ማስተባበል ባለመቻላቸው ፍርድ ቤቱ የጥፋተኝነት ፍርድ አስተላልፎባቸዋል። የተከሳሾቹን የቅጣት ማቅለያ አስተያየትና የአቃቤ ሕግን የቅጣት ማክበጃ አስተያየት ፍርድ ቤቱ መርምሮ አንደኛና ሁለተኛ ተከሳሽ የፈጸሙት ተደራራቢ ወንጀል በመሆኑም አቃቤ ሕግ ያቀረበውን በሁለቱም ክሶች አንድ የቅጣት ማክበጃ በመያዝ እያንዳንዳቸው በዕድሜ ልክ ጽኑ እስራት እንዲቀጡ የወሰነ ሲሆን፣ ሶስተኛ ተከሳሽ ዮሐንስ ማጣሎ የቤተሰብ አስተዳዳሪ መሆኑን ጨምሮ አጠቃላይ ያቀረበውን አራት የቅጣት ማቅለያ በመያዝ ፍርድ ቤቱ በ15 ዓመት ጽኑ እስራት እንዲቀጣ ወስኗል ስትል ጋዜጠኛ ታሪክ አዱኛ ዘግባለች። ወደ ውጭ ዜና እናልፋለን። የቻይና መከላከያ ሚኒስቴር የአጸፋ ወታደራዊ እርምጃ ለመውሰድ በከፍተኛ ተጠንቀቅ ላይ መሆኑን አስታወቀ። የቻይና ጦር የአጸፋ እርምጃ ለመውሰድ በከፍተኛ ተጠንቀቅ ላይ መሆኑን ገልጸዋል። ጦሩ የፔሎሲን ጉብኝት ተከትሎ ከባድ ወታደራዊ የአጸፋ እርምጃ ሊወስድ መሆኑን አስታውቋል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ጉብኝት የቻይና ዛቻ ወደ ጎን ትተው የታይዋን ጉብኝታቸውን ጀምረዋል። አፈ ጉባኤ ናንሲ ፔሎሲ ታይዋን መድረሳቸውን ተከትሎ የቻይና ሱ 35 ጄቶች የታይዋንን የአየር ክልል ጥሰው መግባታቸውን ሲጂቲኤን ዘግበዋል። በዚህ ጉዳይ ላይ የአዛውንቷ ጉብኝት ያስከተለው ዓለም አቀፍ ውጥረትን እንመለከታለን። የ82 ዓመት የዕድሜ ባለጸጋዋ የአሜሪካ ምክር ቤት አፈጉባኤ ናንሲ ፔሎሲ ከሰሞኑ በኤሽያ ክፍለ ዓለም የጀመሩት ጉብኝት ዓለም አቀፋዊ ውጥረት አስከትሏል። የቻይና ኮሚኒስት ፓርቲ በበኩሉ የአዛውንቷ በኤሽያ ምድር የሚያደርጉትን ጉብኝት የቻይናን ሉዓላዊነት የተጋፋና ንቀት አዘል እንቅስቃሴ በመሆኑም መረር ያለ ማስጠንቀቂያ በመግለጫ ለማውጣት ተገዷል። በተለይ በአዛውንቷ ጉብኝት መርሃ ግብር ታይዋንን ማካተቱ ቻይና አጥብቃ የኮነነች ሲሆን በእሳት እንደመጫወት ይቆጠራል በማለት አሜሪካንን አስጠንቅቃለች። ከቤጂንግ የተሰጠውን ከባድ ማስጠንቀቂያ ከመጤፍ በመቁጠር የባልቲሞር ግዛት ተወላጅ የሆኑት አፈ ጉባኤ ናንሲን የጫነው አውሮፕላን ዛሬ ትላንት ምሽት ታይዋን ታይፔ ኤርፖርት በሰላም አርፏል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ሁዋ ቹኒንግ የምክር ቤት አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን በመሄዳቸው በአሜሪካ ላይ ከባድ መዘዝ እንደሚያስከትል በድጋሚ አስጠንቅቀዋል። የፔሎሲን የጉዞ ፕሮግራም በትኩረት እንከታተላለን። ቻይና ሉዓላዊቷን ደህንነቷንና ጥቅሟን ለመጠበቅ ቆራጥና ጠንካራ እርምጃ ትወስዳለች ብለዋል። ከዚህ በኋላ በቻይና የሚወሰዱ እርምጃዎች ትክክለኛና አስፈላጊ ናቸው በማለት ሁዋቹንግ በመግለጫቸው አክለዋል። ታይዋን የግዛቷ አካል እንደሆነች የምታምነው ቻይና የገዛ ደሴቷን ወይዘሮ ፔሎሲ መጎብኘት በዋሽንግተንና በቤጂንግ መካከል ውጥረቱን እንደሚያንረው በታላቅ መገናኛ ብዙሃን ሰፊ ሽፋን ተሰጥቶት ውሏል። የአምስት ልጆች እናት የሆኑት አዛውንቷ ናንሲ ከታይዋን ፕሬዝዳንት ጺ ኢንግዌንና ከራስ ገዝ ግዛቲቷ የሕግ አውጪዎች ጋር ረቡዕ ተገናኝተው የገጽ ለገጽ ውይይት እንደሚያደርጉ ይጠበቃል። የቻይናው ፕሬዝዳንት ከአሜሪካ አቻቸው ጋር ባለፈው ስምምነት ባደረጉት የስልክ ውይይት የወይዘሮ ናንሲ በታይዋን ጉብኝት እውን ከሆነ ቻይና የመከላከያ እርምጃዎቿን ለመውሰድ እንደምትገደድ ማስጠንቀቃቸው ይታወቃል። የናንሲ ፔሎሲ አውሮፕላን የት ደረሰች በሚል ጥያቄ መጨረሻውን ትዕይንት በጉጉት ለመከታተል ትላንት በሺዎች የሚቆጠሩ ሰዎች በበረራ መከታተያ ድረገጾች ላይ አፍጥተው እንደዋሉ ዋል ስትሪት ጆርናል ዘግቧል።
ውድ አድማጭ ተመልካቾቻችን፣ ተሻገር ጣሰው ነበርኩኝ። ደስ የሚል ዕለተ ረቡዕ እመኝላችኋለሁ። ሰላም ለዓለማችን ይሁን።